የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ የኦሮሞ ነጻነት ግንባር ኦነግ አሁንም የኦሮሚያን የራስ ዕድል በራስ የመወሰን መብት የማስከበር አጀንዳው እንደሚገፋበት ገለጸ። የኦነግ ቃል አቀባይ የሆኑት አቶ ቶሌራ አደባ RFI ከተሰኘው የፈረንሳይ ዓለም አቀፍ ሬዲዮ ጣቢያ ጋር ባደረጉት ቃለ ምልልስ ነው ይህንን የተናገሩት። ቃለ ምልልሱ ኦነግ ከ2 ቀናት በፊት በአቶ ለማ መገርሳ ከሚመራ የኢትዮጵያ ልዑክ ቡድን ጋር በአስመራ ባደረገው የስምምነት ዙሪያ ያጠነጠነ ነበር። ስምምነቱ የተኩስ አቁም ለማድረግና ግንባሩ በአገሪቱ የፖለቲካ ስርዓት ውስጥ በሰላማዊ መንገድ እንዲታገል የሚያደርግ ነው። ኦነግ በኢትዮጵያ የፖለቲካ ሂደት የሚሳተፈው የራሱን የፖለቲካ መርሃ ግብር ይዞ ነው ያሉት ቃል አቀባዩ የራስን እድል በራስ የመወሰን አጀንዳውን እንደሚገፋበትም አረጋግጠዋል። በአቶ ዳውድ ኢብሳ የሚመራው የኦነግ አመራርም የመስተንግዶ ዝግጅቱ እንደተጠናቀቀ ወደ ኢትዮጵያ እንደሚገባ አቶ ቶሌራ ተናግረዋል። በምን አይነት መልኩ ተደራጅቶ በኢትዮጵያ ፖለቲካ እንደሚሳተፍ ግን ገና በፓርቲው ኮንግረስ እንደሚወሰን ቃል አቀባዩ ገልጸዋል። ከ1970 ጀምሮ በትጥቅ ትግል ላይ የነበረው ኦነግ ከወር በፊት በፓርላማ አዋጅ ከሽብርተኝነት ጎራ መሰረዙ ይታወሳል። የኢንጂነር ስመኘው በቀለን ቤተሰብ ለመደገፍ ያለሙ የሐውልት አሰሪና የገቢ አሰባሳቢ ኮሚቴዎች ተቋቋሙ። የውሃ መስኖና ኤሌክትሪክ ሚኒስቴር እንዳስታወቀው ኮሚቴው ከሚኒስቴር መስሪያ ቤቱ እንዲሁም ከህዳሴ ግድቡ ህዝባዊ ተሳትፎ አስተባባሪ ጽሕፈት ቤት፣ ከመንግስት ኮሚኒኬሽን ጽሕፈት ቤት፣ ከኢትዮጵያ ኤሌክትሪክ ኃይልና ከኢንጂነሩ ቤተሰቦች የተውጣጡ አባላትን ይዟል። በኢትዮጵያ ኤሌክትሪክ ኃይል የበላይ ጠባቂነት በኢንጂነር ስመኘው ልጅና ሌሎች የቤተሰቡ አባላት የሚተዳደር የባንክ ሂሳብ በኢትዮጵያ ንግድ ባንክ አዲስ አበባ ወጂ ቅርንጫፍ መከፈቱን ሚኒስቴር መስሪያ ቤቱ አስታውቋል። የባንክ ሂሳቡ በርካታ ወገኖች ለኢንጂነር ስመኘው ቤተሰብ እገዛ ለማድረግ በመጠየቃቸው የተከፈተ መሆኑ ታውቋል። የኢንጂነር ስመኘው አባት ያለባቸው የጤና እክል ከግምት በማስገባት በጎንደር ዩኒቨርሲቲ ሆስፒታል ሙሉ ክትትል እንዲያደርጉ የውሃ መስኖና ኤሌክትሪክ ሚኒስቴር ለዩኒቨርሲቲው የትብብር ደብዳቤ መጻፉ ታውቋል። በተጨማሪም በዘንድሮ ዓመት 12ኛ ክፍል ያጠናቀቀው የመጀመሪያ ልጃቸው ቤተሰቡን ያለበት አስቸጋሪ ሁኔታ ታይቶ በአዲስ አበባ ዩኒቨርሲቲ እንዲመደብ ሚኒስቴር መስሪያ ቤቱ ለትምህርት ሚኒስቴር የትብብር ደብዳቤ መጻፉን አስታውቋል። የኢንጂነር ስመኘው ስራዎች ሲታወሱ እንዲኖሩ በማሰብ ስመኘው በቀለ ሽልማት በየዓመቱ የውሃ ኃይል ዙሪያ ለሚያጠኑና ከፍተኛ ውጤት ለሚያመጡ ተማሪዎች ለመስጠት እንዲሁም በውሃ ኃይል ዙሪያ ትምህርታዊ ጉባኤ ለማካሄድ መታቀዱም ተገልጿል። ኢንጂነር ስመኘው በቀለ ከ2 ሳምንታት በፊት መስቀል አደባባይ በመኪናቸው ውስጥ ሞተው መገኘታቸው ይታወሳል። የፌዴራል ፖሊስ ኮሚሽን ጉዳዩን እያጣራ እንደሆነ ቢገልጽም ምርመራው ያለበት ደረጃ እስካሁን ይፋ አልሆነም። በቤንሻንጉል ጉሙዝ ክልል በአፋን ኦሮሞ ትምህርት ለመጀመር ዝግጅት እየተደረገ መሆኑ ተገለጸ። በኦሮምኛ ቋንቋ ትምህርት የሚሰጠው በሕዝብ ጥያቄና በሁለቱ ክልል መንግስታት በደረሱ ስምምነት መሰረት መሆኑን የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር አቶ ሸምሰዲን መሐመድ ለኢዜአ ተናግረዋል። በመጪው የትምህርት ዘመን በክልሉ የኦሮምኛ ቋንቋ ተናጋሪ በሚበዛባቸው 10 ወረዳዎች በሚገኙ 20 ትምህርት ቤቶች በሙከራ ደረጃ ትምህርቱ እንደሚጀመር አስታውቀዋል። ትምህርቱ በአራት የትምህርት አይነቶች እንደሚሰጥ፣ የመጽሐፍት ዝግጅትና የመምህራን ምልመላ ስራው በመገባደድ ላይ ይገኛል ብለዋል። የኦሮሚያ ክልላዊ መንግስትም የመጽሐፍት ዝግጅትና በክልሉ የተመለመሉ መምህራን ስልጠና ወጪ እንደሚሸፍን መግባባት ላይ መደረሱን ጠቅሰዋል። የአርጀንቲና የላይኛው ምክር ቤት ጽንስ ማቋረጥን ህጋዊ ለማድረግ የቀረበለትን ረቂቅ አዋጅ ውድቅ አደረገ። ለወራት የአገሪቱ ዋነኛ መነጋገሪያ የነበረው ጉዳይ ጠባብ በሆነ የሰባት ድምፅ ተቃውሞ ውድቅ ሆኗል። 31 አባላት ጽንስ ማቋረጥ ህጋዊ እንዲሆን የደገፉ ሲሆን 38 አባላት ተቃውመውታል። ጉዳዩ ከዚህ በኋላ ለአንድ ዓመት ያህል በድጋሚ ለምክር ቤቱ መቅረብ አይችልም። አዋጁ በሰኔ ወር ለአገሪቷ የታችኛው ምክር ቤት ቀርቦ በጠባብ ድምፅ ልዩነት መጽደቁ ይታወሳል። በአገሪቷ ህግ መሰረት ጽንሱ ለእናቲቱ ህይወት አስጊ ካልሆነ፣ የአእምሮ ወይም የአካል ጉዳት ከሌለበትና እናትየዋ በአስገድዶ መደፈር ምክንያት ካላረገዘች በስተቀር መቋረጥ አይችልም።